እሺ፣ ዛሬ ደግሞ የማሳያችሁ በጣም ቀላል ቤታችን ለቁርስ በቀላሉ እንዴት ማዘጋጀት እንችላለን። እዚህ ጋር ቂጣ ነው ያዘጋጀሁት። እኔ ያው ቆራርጬዋለሁኝ፣ ጠርዙ ጠርዙን አውጥቼዋለሁኝ። እናንተ ግን በምትፈልጉበት ሳንቆራርጥም ማዘጋጀት እንችላለን ማለት ነው። እዚህ ጋር እንደምታዩት ቂጣ ነው ያዘጋጀሁት። ሌላው ደግሞ እዚህ ጋር ቅቤ አዘጋጅቻለሁኝ። ማለት ባለው መጠቀም ይቻላል ማለት ነው። ግዴታ ያው ቅቤ መሆን የለበትም፣ በዘይት ማዘጋጀት ይቻላል ማለት ነው። ሌላው እዚህ ጋር ሁለት እንቁላል አዘጋጅቻለሁ። መልካም፣ ወደ አሰራሩ። መልካም፣ እንቁላሉን እንደዚህ ንጹህ ሳህን ላይ አድርጌዋለሁ ማለት ነው። ሌላው ትንሽዬ ጨው ጨምራለሁኝ። ሌላ ትንሽዬ ቁንዶ በርበሬ እጨምራለሁኝ። ያው አለመጨመርም እንችላለን። እኔ ግን ለመጨመር ነው። እንቁላሉን ያው በደንብ እንመታዋለን ማለት ነው። መልካም፣ እንቁላሉን እንደዚህ መትቼ አዘጋጅቼዋለሁ ማለት ነው። አሁን ወደ አሰራሩ የጨመርኩት ቁንዶ በርበሬ፣ ትንሽ ጨው፣ እንቁላል ነው አንድ ላይ mix ያረኩት ማለት ነው። መልካም፣ እዚህ ጋር ያው መጥበሻ ላይ የሚበቃኝን ያህል ቅቤ አድርጋለሁ ማለት ነው። አሁን እዚህ ጋር የማደርገው ምንድን ነው? ቂጣውን አመጣና እነክረዋለሁ ማለት ነው። በደንብ በደንብ እንደዚህ ካደረግኩኝ በኋላ ምን አደርጋለሁኝ? እዛ የጋለ መጥበሻዬ ላይ እጨምራለሁ ማለት ነው። መልካም፣ በእንቁላሉ እየነከርኩት ቂጣው እንደዚህ ጨምሬዋለሁ ማለት ነው። አሁን በዚህ በቅቤው ጠብሰዋለሁ ማለት ነው። በጣም አሪፍ ነው ለቁርስ ማለት ነው። አንደኛ የሆነ ከሽ ከሽ ይላል ማለት ነው። ተወደዳችሁት ሰርታችሁ ቤታችሁ ሞክሩት ለማለት እወዳለሁኝ። ቂጣውን እንደዚህ ሳንቆራርስም እንደዚህ አለምስ ሳንቆራርስም መስራት እንችላለን ማለት ነው። ለምሳሌ ውስጡ የተለያዩ ነገሮች አስገብተን መስራት እንችላለን ማለት ነው። ግዴታ እላችኋለሁ ውዶቼ። መልካም፣ እንደዚህ አዘጋጅተን ቤታችን ውስጥ በቀላሉ መመገብ እንችላለን ማለት ነው። ሀሳብ አስተያየታችሁን በ comment አስቀምጡልኝ። እንዲሁም share፣ subscribe፣ comment እያደረጋችሁ ለምታበረታቱኝ በሙሉ በጣም አመሰግናለሁ ውዶቼ፣ ክበሩልኝ። ለሀገራችን ሰላምን፣ ፍቅርን ያምጣልን። የቀደመው ፍቅራችንን የቀደመው ሰላምን ይመልስልን ፈጣሪያችን። ፈጣሪ በቃችሁ ይበለን። በእውነት ሀገራችንን ሰላም አድርጎ እኛም ሀገራችን ገብተን በሰላም የምንኖር ያድርገን። መልካም። ይህንን ይመስላል። በነገራችን ላይ ቅቤ የማትፈልጉ እህቶች በዘይት መጥበስ ትችላላችሁ። እላችኋለሁ። እንደ ምርጫችሁ ነው ማለት ነው። ቅቤ የማይወድ ሰው ካለ ማለት ነው። ያው ጋዙን በደንብ ስለቀነሱት ነው፣ ለዛ ነው። ያው እዛው ጋር ቆመን እንዳር ማገላበጥ አለብን ማለት ነው። ምክንያቱም ጥለነው ትሄድ ያው እንቁላል ቶሎ ነው የማረር ጸባይ ያለው አይደል? እዛ ነው። ይመቻችሁ። እዚህ ጋር ንጹህ ሳህን አዘጋጅቻለሁ። Tissue አድርጌያለሁኝ። መልካም፣ ያዘጋጀሁት ሳህን ላይ አደርጋለሁ ማለት ነው። ተወደዳችሁት ሀሳብ አስተያየታችሁን። በነገራችን ላይ በዳቦ ራሱ ማዘጋጀት እንችላለን ማለት ነው። ያው ውስጡ ደግሞ እኛ የምንፈልግ ከሆነ ብዙ አይነት ነገሮች መጨመር እንችላለን። ከፈለግን ዛታር፣ ከፈለግን ደግሞ የሆነ ያው ስሙን አላውቅም፣ የሆነ የሚጨመር አለ፣ እሱን ራሱ መጨመር እንችላለን ማለት ነው። እንደዛ አዘጋጅተን እቤታችን ውስጥ በቀላሉ ቁርሳችንን አዘጋጅተን መመገብ እንችላለን ማለት ነው። እላችኋለሁ። እና ይህንን አስተካኪ የምትሉኝ ነገር ካለ በ comment አስቀምጡልኝ ውዶቼ። ለምታበረታቱኝ በጣም አመሰግናለሁ። የክርስትና እምነት ተከታይ እህቶች እንዴት አለፈ በስደት ላይ በዓል? እንኳን ያው ዘንድሮ ያሳለፍኩት በስራ ነው። እናንተስ ጋር እንዴት አለፈ በዓል? እግዚአብሔር ደግሞ ያነሳው ብሎን ሀገራችን ገብተን የምናከብር ያድርገን ከወገኖቻችን ጋር እላለሁኝ። እና ይህን ይመስላል ዛሬ። እናንተ ያው በምትፈልጉበት የምትፈልጉትን መጠን ማዘጋጀት ትችላላችሁ። ተዝም ትንሽ ማዘጋጀት ትችላላችሁ። ተዝም ጨምሯችሁ ማዘጋጀት ትችላላችሁ። የሚበቃችሁን ያህል ማለት ነው ውዶቼ። ያው ጋዙ በደንብ መቀነስ አለበት እንዳያር ማለት ነው። ያው መደጋገም እንዳይሆንብኝ ግን ይቅርታ። እላችኋለሁ። ጋዙን ጨምረው ይሄ ያው አረፋ አረፋ ያለው የእንቁላል ጸባዩ ነው።